እና ይለይልን እያልሽኝ ነው?
ቆሜ አልመታልሽም፣ እንዳትጠጊ።
ምን አባሽ ልታመጭ ነው? ከዚህ ክፍል ወይኔ ወይ አንቺ ነን በሕይወት የምንወጣው።
ምን እንዳያዝኩ አታውቂም። ምሳሌን ታያትና አሁን ውጪ።
አልወጣም።
እንዳትጠጊ።
ዛሬ ይለይልናል። እስኪ ማን እንደሚያድንሽ እናያለን። እናትሽ፣ አባትሽ ወይስ ብሩክ?
እንዳትሳሳች። እንደ ከዚህ ቀደሙ ዝም አልልሽም። ለራሴ አላንስም። ጫፌን እንዳትነኪ።
እኮ አንቺ እኔ ውሻ እንዴት ነው እንዴ ተዳፈር ነው አድርጌ ነው የምገልሽ።
ሰላም ሰላም ሰላም፣ እንዴት ናችሁ? የምሳሌ ድራማ ቤተሰቦች ሁሉ peace፣ ሁሉ አማን፣ ሁሉ fine ነው ወይ? እኔ ጋር ሁሉ peace፣ ሁሉ fine፣ ሁሉ አማን ነው።
ምንድን ነው እንደዚህ አጣድፈሽ የጠራሽኝ? በሰላም ነው?
ምናልባት የምነግርህን ነገር ላታምን ትችላለህ።
ለምንድን ነው የማላምንሽ?
አስበው ስለማታውቅ።
ይኸውልሽ እኔ ምንም ነገር መስማት አያስፈራኝም። በህይወቴ በጣም አስከፊውን ነገር ሰምቼ ያውቃለሁ። ስለዚህ ይሄኛው ደግሞ ከዛኛው አይበልጥም። እሺ?
እመነኝ፣ አሁን የምነግርህን ጉድ ጆሮ ለማመን ይቸግራል።
እንዴ በጣም እያስጨነቅሽኝ ነው ግን።
ራስክን ለማረጋጋት ሞክር።
እሺ ምንድን ነው? እሺ
ማህሌትና ሞገስ እየተጫወቱብህ
ማለት አልገባኝም።
እንግዲህ ምሳሌ ድራማ በጣም በሚገርም ሁኔታ ቀጥሏል። ያው ማህሌት እንዳያችሁት ቅድስትን አንቃ እስከ ወዲያኛው ድረስ ልታሰናብታት ሞክራ ነበር። ያው ግን ብሩክ ከኋላዋ ተከትሎ ስለነበረ ቅድስትን አትርፏታል። ቅድስትን አትርፏታል። ብሩክ ባይኖር ኖሮ ያው እዛው ትገላግላት ነበር ብዬ አስብ ነበር። ግን ያው ብሩክ በመኖሩ በጣም እድለኛ ናት። በሌላ በኩል ደግሞ ኤፍራታን አይታችኋታል። ኤፍራታ የምር የምር ተመቸችኝ። በጣም ነው የተናደደችው በሞገስ እና በማህሌት። ምክንያቱም እሷ ሞገስን ትፈልጋለች፣ ሞገስ ደግሞ በማህሌት ሲያስቀናት ሲያሳብዳት ነበር፣ ሲያስነቅላት ነበር። በሚገርም ሁኔታ ያው እሷም በጣም ተበሳጭታ aggressive ሆና ስትቆጣ ስትናገር ነበር። እንዴት በእኔ ላይ እንደዚህ ያደርጋሉ እንዴት ስትል ነበር። እንዴት እና ያው በሚገርም ሁኔታ በቀሏን ለመወጣት ብላ ለብሩክ ደውላለች እና ለብሩክ ስትነግረው ነበር ሞገስ እና ማህሌት እየተጫወቱብህ ነው ስትለው ነበር። Literally ቀጥ አድርጋ ነው የነገረችው። እየተጫወቱብህ ነው፣ mood እየያዙብህ ነው ብላ በሚገርም ሁኔታ ነግረዋለች ማለት ሲላት ነበር። እና ብሩክም ከሚባለው በላይ በጣም ነው የደነገጠው እና ድራማው የቆመው እዛ አካባቢ ነው። እንግዲህ ብሩክ አሁን ቀጣይኛው ክፍል ላይ ማህሌትና ሞገስን ምን የሚያደርጋቸው ይመስላችኋል? ምክንያቱም አሁን በዝርዝር ሁላ ልትነግረው ትችላለች። ኤፍራታ ሙሉ ለሙሉ በዝርዝር ብሩንም እንደማይሰጠው እየተጫወተበት እንደሆነ ያው ከኋላው በኩል ደግሞ ማህሌት ከሞገስ ጋር እንደምታድር እንደምተኛ ሁሉንም ዝግዝግ አድርጋ ትነግረዋለች ብዬ አስባለሁ። ከዛን እንግዲህ ያው ብሩክ ምን እንደሚያደርግ ታውቃላችሁ። ምክንያቱም ሞገስ በጣም እየፈራ ነው እንዳያችሁት። ይህንን ነገር ካወቀ እየቀለንበት ከኋላው እየተጫወትንበት መሆኑን ካወቀ አይለቀንም፣ ሁለታችንንም ይደፋናል ብሎ ሲያወራ ነበር እና አይለቃቸውም ብዬ አስባለሁ። ብሩክ እንግዲህ ቀጣይ ላይ ምን አይነት እርምጃ ይወስዳል ብላችሁ ታስባላችሁ? ምን አይነት እርምጃ ይወስዳል ብላችሁ ታስባላችሁ? እስቲ ይህን እንደዚህ ይወስዳል ብላችሁ የምታስቡትን በ comment መስጫ ሳጥን ላይ አስቀምጡልኝ። እና በሚገርም ሁኔታ ደግሞ ያው ማህሌት የእስስት መልኳ ድጋሜ መጥቷል። ምሳሌን ስታመናጭቃት ነበረና ምሳሌ በዛ ምክንያት ተከፍታ ደብሯት ስታለቅስ ነበር። እና ከቅድስት ጋርም አንድ ሁለት ሲባባሉ ነበር። Even if መጨረሻ ላይ የሌለ በቃ bully ስታረጋት ነበር፣ ስትሰድባት፣ ስታመናጭቃት፣ ማለትም ማህሌት ምሳሌን ማለት ነው። ክፍሏ ውስጥ ገብታ የማይሆን የማይሆን ነገር ስትላትና ስታፋጥጣት ነበር። ያኔ ያው ቅድስት መታባቸዋለች እና በቃ የሌለ ስትናገራት ነበር። እኔን መናገራት እኔን ጫፊ ልትነኪኝ ምን አርጊ ነው የምትያት እቺ ልጅ ምናምን ብላ ስትጮህባት ነበር እና ተናንቀዋል። ሁለቱም አንገት ለአንገት ተያይዘዋል። እንግዲህ ቀጣይ ክፍል ላይ ምን ይፈጠራል? ምሳሌ ሁለቱ ሲያያዙ ቅድስትና ማህሌት ሲተናነቁ ምሳሌ በሩጫ ወጥታለች፣ ወደ ውጭ ወጥታለች። የት ነው እየሄደች ያለችው? እስቲ ግምታችሁን አስቀምጡልኝ። ማህሌትና ቅድስት ደግሞ ተናንቀዋል። ማን ይመታል? ማን ይመታል? ማን ይመታል? አሁን የሚያገላግል በመካከላቸው የለም። ማን ይመታል? ቅድስት ምሳሌን ትመታታለች ወይስ ምሳሌ ቅድስትን ትመታለች? ግምታችሁን እስቲ በ comment መስጫ ሳጥን ላይ አስቀምጡልኝ። እና በጣም በጣም የሚደንቅና የሚገርም ቦታ ላይ ነው የቆመው። ብቻ ምን ይፈጠራል? እስቲ ግምታችሁን አስቡ። ግምታችሁን አስቀምጡልኝ። ብሩክ ይመጣል። ብሩክ ደግሞ ከኤፍራታ ጋር እያወራ ነው። ከኤፍራታ ጋር እያወራ ነው። ብሩክ ከዛ ከመጣ በቃ ማህሌት አለቀላት አለቀላት ብዬ ነው የማስበው። እናንተ ምን ታስባላችሁ? ወይስ ሁለቱ ምናምን ይጋጠማሉ እንደዛው እንደተያያዙ በደንብ ይቀጣቀጣሉ ወይስ እንዴት ይፈጠራል ብላችሁ ታስባላችሁ? ብቻ በጣም በጣም አጓጊ part ላይ ነው የቆመው እና ያው እየተጫወቱበት እንደሆነው ደግሞ ኤፍራታ ነግረዋለች። ብሩክ አሁን ቀጣይ ላይ የሚወስደው እርምጃ በጣም ከባድ ነው የሚሆነው። ምክንያቱም በልጁ ሕይወት ላይ ነው ቁማር እየቆመሩ ያሉት ማህሌትና ሞገስ ማለት ነው። ስለዚህ የአጸፋ ምላሹ በጣም ከባድ ይሆናል ብዬ አስባለሁ። እናንተ ምን ታስባላችሁ? እስቲ ያላችሁን ሀሳብ አስተያየቶቻችሁን፣ ግምቶቻችሁን በ comment መስጫ ሳጥን ላይ ያስቀምጡልኝ። ለቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ። ሰላማችሁ ይብዛ።